ቤተሰቦች እንዲህ እንዲህ ብለዋል። እነሱ እንደዚህ ካደረጉ እኛም እናደርጋለን። እልህ ለእልህ እልህ ለእልህ በጣም ወላሂ የሚያሳፍርና የሚያስደነግጥ ነገር ማንም ጋር የሌለ ነገር ነው። በነገራችን ላይ እነዚህ ጋር መጣሁኝ ያን ቅድም ወላሂ ያለቀሱ እኔ የራሱ ልቤ ነው የተሰበረው። ለምን እንደው ነገሩ ግን ቢያለቅሱም ችግር የለውም ነገሩን ተነስቶ ቢፈታ ይሻላል በማለት ነው። ገብቶሻል አይደለ? ስለዚህ እነዛም ጋር ደግሞ አንዳንድ ጋጥ ወጦች ይኖራሉ ማናቃቸው፣ በዚህም ጋጥ ወጥ ማናቃቸው በፍቅር ፈቶ አስመስሎ ብዙ ነገራቶች ይኖሩ። ይሄ ነገራቶች ደግሞ በጣም ግጭት የተፈጠረ ነው። አብሶ በጣም የሆነ ክፉ ነገር ሁላ ማስደረግ ቅድም አውርቻለሁ፣ ደግሜ አላወራም። በጣም ልጆቹ እንደውም እንትን ሆኖ ነበር፣ በጣም ተጨንቆ ነበረ፣ በጣም ያለቀሱ ነበር። ያላሉት ነገር ሆነ ማለት ነው። ሩታ እንደዚህ እናስደርጋለን እናስደርጋለን ብለዋል። ከዛ አልፎ ተርፎ ደግሞ አላሁ ሙስተዓን እንደዚህ አይነት ነገር እንኳን አይደለም በእንደዚህ በ21ኛ ክፍለ ዘመን ያሉት እንኳን ወጣት ሴት እህቶች እንኳን ይቅርና የበፊት እናት አባቶቻችን እንኳን የማያስቡት ነገር ድግምት ምናምን ብዙ ነገራቶች የተወራ ነው። ስለዚህ ይሄ ሁሉ ሁሉ የተፈጠረ ምክንያት በሁለታችንም መሀል ክፍተት ስለተፈጠረ ሁላችንም ስደት ነው ያለ ነው። እዚህ ጋር አብርሽን መደገፍ ፍቅርን መደገፍ እዚህ ጋር እኛም ያጠላላልና የሚያስናንቀን ነገር የለም። ስለዚህ ነገሩ እንፍታው ከማለት አንጻር ነው። ቅድምም መጥቶ ነበረ ሪች ቲጂ መጥቶ አውርተንበታል። በሰላም ነገሩ ፈተን ወደ ራሳችን እንመለስ። እኛ ያለነው በስደት ነው። ለምን እንባል ያልሆነ ነገር ላይ ለምን እንውላለን? እዚህ ጋር ደግሞ የተቀዳ የእናንተ ድምፅ የእነሱን ድምፅ በየቦታው ቲጂ ያስገባት መጥታለች። በየቦታው ይሄድ የተሰራጨ ያልተባለ ነገር እነዚህ ጋር ወጥ ናቸው፣ እንደዚህ የእናት ይሰደባሉ ምናምን የተባለ comment ውስጥ
ቦታ
ናት ቲጂዬ በክርስቶስ በቃ በተክልዬ ብዬሽ መቼም እምቢ አትይም። አንድ ነገር ብቻ እኔና አንቺ እናውራና ከዛ ደግሞ በቃ ሌላ ቦታ እንገባለን። ችግር የለውም። ባለፈው አናግሬሻለሁኝ አዳም ጋር ምናልባት ካላስታወስሽኝ ቤዛም ጋር ልንገባ እንችላለን፣ ሌላም ቦታ ልንገባ እንችላለን። ግን አንድ አንቺ ላወራሽ ፈለኩኝ።
ወታለች እኮ ማንን ነው የምታወሪው?
አይ ትመጣለች፣ ግቢ እያልኳት እኮ ነው አለቻ ከስር።
ማሬ ችግር የለውም። አሁን እዛ ቤትም ካሉ አሁን ለምሳሌ ቃል የእመቤቴ የእናቴ እመቤቴ እንትን ገልብጣለች አለች፣ ዘቅዝቃለች አለች። ይሄ ነገር ደግሞ ያው ካደረገችው ተገቢ ስላልሆነ
ዜዶ
አንቺ በዛ ጉዳይ
እሷ ፎቶ ኑሯት ላላ እሷ ፎቶ ኑሯት የራሷ ፎቶ ኑሯት ስዕል አድኖ ያለበትን ቪዲዮ እመቤቴ ትስጠኝ። እኔ ወጥቼ ይቅርታ ጠይቃታለሁ። ትስጠኝ። ምክንያቱም
ስሙኝ በቃ እንትና ብላለች አይደል? በቃ ውጡ፣ ዝጉና እሷ ትክፈት፣ ወይ ፍቅር ወይ ቤዛ።
ሁሉም ነገር አለ።
እሺ አንዳችሁ ክፈቱ፣ ወይ ቤዚ ክፈች፣
አንዳችሁ ክፈቱ። አልገባ ማለት አልገባ ነው በቃ።
በቃ ችግር የለም።
ፈለጋችሁ ይኸው ቤታችን ክፍት ነው። ሶስት ሶስት ሆናችሁ ማውራት ትችላላችሁ። የእኛ ልጅም ሶስት፣ የእናንተ ልጅም ሶስት፣ የእኛ ልጅም ሶስት፣ የእናንተ ልጅም ሶስት ገብታችሁ ማውራት ትችላላችሁ።
በቃ
ስድብ ባሌለበት ነፃ በሆነበት ማለት ነው።
እኔ ሲጀመር አብርሽና ሩታ ከእምነት አይበልጡም። አብርሽና ምንታ ቅድም ስትይ ሰምቼ ተናድጄ ነው የገባሁት። አክብሬሽ የማወራው የሄለንን አድናቂ አክብሬ ነው። አክብራኝ አክብራኝ አስገቡ ብላ ለእኔ ኃላፊነት ስለወሰደች ለእሷ ክብር ስላለኝ ነው። እኔ አይደለም የዘቀ ስላድኑ አይደለም የዘቀዘቅሽው። እኔ ሲጀመር የእነ አብርሽ ፎቶ profile ነው እንጂ በዘፈን አለቅም። ቤቴን ገብተሽ ማየት ገብተሽ ማየት ትችያለሽ። የእኔ ፎክልዬ የሚል እጄ ላይ እመቤት ያለች ፎቶን ሲጀምር አወጣልሻለሁ። ከዚህ በፊት ላደረገችው ልጅ ተናግሬያታለሁ። እኔ አይደለም ስላድኑ አይደለም ብቻውን የዘቀዘቅሽው። የእኛ ልጅ ደግሞ በንዴት ቆይ አዳምጪኝ፣
ጸጥ በይ። ጀመር ሃይማኖት የለሽም።
የድንግል ቃል ኪዳንን ነው የማናግረው።
እና ታዲያ ምንድን ነው
እኔ ዘቀዝቅኝ አዲ ለምን እኔ ፍቅርን እንኳን አልዘቀዘቅም። እኔ ፍቅርን አልዘቀዘቅም። እኔ አብርሽና ሩታን አምልኪያቸው እኔ የተዋህዶ ልጅ ነኝ። ማንንም አላመልክም። ወዳቸዋለሁ እንጂ አላመልካቸውም። አትሳሳች። እኔን ብዘቀዝቅኝ አይከፋኝም። ከኋላ እመቤቴ ነው የዘቀዘቅሻት። ስለዚህ ይኸውልሽ እኔ የተናደድኩት እኮ አስቢ፣ አዳምጪ ቁርአን ዘቀዘቀች። እሱን ቁርአን ለማስወረድ እኔ ብዙ ነው የለፋሁት፣ ብዙ ነው የለፋሁት። ለምን እኔና አንቺ በተዝረከረክ ነው ስዕለ አድኖና ቁርአን መዘቅዘቅ የለበትም። ሲጀመር እኛ ለስዕለ አድኖና ለቁርአን የማንመች ሰው ነን።
ለምን እኔና አንቺ ነን እዚህ ጋር እየተዝረከረክ ነው። እምነት በጣም ስስ ነው። እኔ አይደለም ቁርአን አይደለም ስራ ድኑ ሼራ እንኳን ለብሳ የፍቅር ደጋፊ ተዘቅዝቃ ሼራ ለብሰው አትዘቅዝቋቸው ነው ያልኩት። ይሄን አክል ክብር ያለኝ ልጅ። ስለዚህ ወይ ፍቅር ወይ እንትና ይክፈቱ፣ ያኔ እንወያያለን። ታደዛ ግን የድንግል ማርያም ልጅ ውረጂ፣ በቃ አይመለከተኝም፣ ውረጂ። እዚህ ልጅ ቤት እኔ
የቤት ተከፍቷል።
ቲጂ
እናንተም እኮ ልትዘቀዘቁም ትችላላችሁ። ፍቅርን ትዘቀዝቋት፣ የፍቅርን እናት ሃይማኖት
እስቲ ቆይ አንቺ ቃል አልተዋትም፣ ሰድባለሁ።
አንዴ ቆይ
ቃል ኪዳን ሙልጭ አድርጌ ነው የምሰድባት። አልተዋትም፣
ሩታዬ ቆይ አንዴ።
አልፋታም።
አቤት አቤት።
ማርያም አንድ ተረጋጊ። በመጀመሪያ ደረጃ
ቃል ኪዳን ያደረገችው ነገር ካለ ወላይ ችግር ይቅርታ ትጠይቃለች። አሁን ቃል ኪዳን ቤትሽ ነው። አሁን ዝም
ማዚና ግቢ ነይ ያመል
ብለዋል አይደል? እኛም ሰላም እንፈልጋለን ብለን ነው። ማንም ተሸንፎ ማንም አፍሮ አይደለም። ነገ ደግሞ እናንተ ቤታችሁን ከፍታችሁ ቤዛ ቤት አሸነፍን እንዳትሉ። ልክ እንደ ሄለን ደጋፊና እንደ ማርክና እንደ ሄለን ደጋፊ አንደርስባችሁም፣ አትድረሱብን ተባብለን ነው የምንወጣው። ለምን እኛ ፍቅርን እኔ መጽሐፍ ቅዱስ እኛ ፍቅርን አንጠላት፣ እንድንጠላት እንድንሰድባት ያደረጉት ደጋፊዎቿ ናቸው። ትደግ። እኛ ፍቅር እህታችን ነች። ምናችንም ላይ አልደረሰችም። የሰው ልጅ ይፋቀራል። የሰው ልጅ አይደለም በፍቅር ትዳር ይዞ እንኳን እኮ እግዚአብሔር ካልፈቀደ ይለያያል። አይለያይም? ይለያያል። በቃ ዋና የእግዚአብሔር ፍቃድ ይለያያል።
የሚለያዩ ሁላ አሉ እኮ።
ስለዚህ እናንተ ችግራችሁን ተናገሩ። ርች ወይ ወርቅዬ የድንግል ማርያም ልጅ እንትን ትላላችሁ። ፎቶ እናንተ ቤትም ተዘቅዝቋል፣ እናንተ ጋም አለ ታላችሁ አለ። እኛ ግን የቃል ኪዳን ፎቶ እንዳለ አምጥተንላችኋል። እንዳለ ሙሉ የተዘቀዘቀው የእኛ ፎቶ ነው። የእኔ ፎቶ አጥፍተዋለች፣ ግን የዘቀዘቀችው ፎቶ ለማስታወት ፎቶን አምጥቼላታለሁ። ይሄን ፎቶ አልዘቀዘቅኩም ታለች። እኔ ደግሞ ዘቅዝቀሻል ብዬ መጽሐፍ ቅዱስ ይዤ እምልላታለሁ። ማርያምን እምልላታለሁ። ፎቶን አሳይቻት ማለት ነው።
ችግር የለም። እሷ እኮ ካለ
ርችዬ ቀጤ አንቺ ስለምታኝ ርች ቀጤ ስለምታኝ ሰዓት
ዘቅዝቃችኋል ያላችሁበትን መረጃ እንድታሳዩኝ አፈልጋለሁ።
አዎ፣ የሄሉ ደጋፊ በማርክ ገቢያለሽ፣ የነ ማርክ ደጋፊ እኛ ቆይ ሩታ ላይ አሲድ እናስደፋለን ብለዋል ሲሉ ሪች ምን አለች?
በቃ የሄሉ ደጋፊ ስንጣላ ታረጋጊናለች።
ችግር የለም እነሱ ይጀምሩ እኛ እንጨርሰዋለን፣ እኛም እንደፋለና እችን ብላለች ሪች ማለት ነው። ይሄ ደግሞ ዩቱብ ላይም አለ። ሲጀምር እኛ በጆሮአችን አልሰማንም እንደፋለን ስትሉ ዛሬ ብዙ ልጆች ስታለቅሱ ነበር። በአይናችንም አልሰማንም። እኛ አልሰማንም አልሰማንም ነው የምንለው። ከዚህ በፊት ቆይ አታስቁሚ።
ያን የተወራ ነገር ነው።
No፣ የአሁኑም እንደዛ ነው ስህተት። እናንተም የፍቅርን እናት ሩታ ቤት ተሰድባለች፣ የፍቅር እናት ተዘቅዝቃለች የሚል ማስረጃ ታላችሁ አምጡ። ትዝ ይለኛል የፍቅርን እናት የእኛ ሊዘቅዝቃ እኔና እርች በጣም ተናግረናታል ልጅቷን። እናት አትዘቀዘቅም፣ ልጅቷን እንደፈለጋችሁ አልኳት። እናት ግን እንዴት ትዘቀዘቃለች? ፎቶዋን እንዴት ትዘቀዘቃላችሁ? የእናቷንም ልጅቷ እናቷን አቅፋ የእናቷ እንዴት ትዘቀዝቃላችሁ? ብቻዋን አታችሁ ነው ወይ ፎቶ ብለን እኔና እሪች አስወርደናታል ልጅቷን። እናንተ ግን እሪች ሰድባለች፣ ቲጂ ሰድባለች፣ የድንግል ማርያም ልጅ የፍቅርን እናት ሰድባለች የሚል ማስረጃ ካለ በማርያም አምጡ። እኛ 191 ሰው በተሰበሰበበት ይቅርታ እንጠይቃቸዋለን። ይሄ ማስረጃ እንድትሰጡ እንፈልጋለን።
ቲጂ ከይቅርታ ጋር አንድ ነገር ልበል። ለማንኛውም ሁላችሁም ሰላም ብያለሁኝ። የፍቅር እናት ተዘቀዘቀች የሚል ነገር እኔ ትላንትና ነው የሰማሁትኝ። ግን በሱ ነገር ላይ ደግሞ አንቺ መልስ ሰተሽ ለምን እንደዚህ ታደርጋላችሁ፣ መናገርም ካለባችሁ ሌላውን ነው እንጂ እናት አትዘቀዘቅም ብለሽ አንቺ ደግሞ ነገሩ እንዳስተካከልሽውን እኔ ደግሞ የሰማሁት ማለት ነው እኛ ቤት ላይ። ስለዚህ አሁን ተዘቀዘቀች የሚል ነገር I don't know፣ ምናልባት እኔ የማላውቀው ነገር ከሆነ አላቅም፣ ግን አንቺ መልስ እንደሰጠሽበት ነው።
ልጅዬ እኛ
አስወረዳት ማለት ነው ያንን ቪዲዮ።
አስተካክላችሁታል።
ከዛ ወዲህ ለምንድን ነው
ተካከለ ነው
አዎ አላህ ያክብራት።
እኮ ተሳድበዋል። የፍቅር እኔ እንደሞ ተሳዳቢ ማለት ነው።
በቃ የኔ እናት አሁን እኮ ዞሮ ዞሮ ማለት ነው
እኔ አንደኛ ተሳዳቢ፣ አንደኛ አረባሽ እኔ ነኝ።
እንሄድ ተተባለ። አዎ ተሰርባለች። አዎ ተንቋሻለች ልጅቷ። እና የመጀመሪያው ይነሳ ተተባለ ከመጀመሪያው
አምጪልኝ መረጃ።
ሰባሰብንበት ይቅርታ ነው አይደለ? እንትና እንደዚህ ያደረገች እንደዚህ ያደረገች ከማለት ምን እንደዚህ ብናደርግ ምን ይመስላችኋል? እኛም ቤት ላይ ማንም ሰው፣ አዎ ማንም ሰው ማለት ነው የዘቀዘቀው ነገር ካለ ዛሬውኑ እንዲያስነሳ፣ እናንተም ጋር ደግሞ የተዘቀዘቀ ነገር ካለ ዛሬውኑ እንዲያስነሳ፣ ከአሁን በኋላ ደግሞ እንዳይደገም እንደዛ ብለን በዛ ብንዘጋው ግን በአጭሩ በቃ ይቅርታ ተባብለን እኛ ማጥፍተን ከሆነ እናንተም ጋር ጥፋት ካለ በዚህ በቃ በአጭሩ ለምን ይቅርታ ብለን ነው የመጣ ነው።
ይቅርታ ስትይ ደግሞ ሁሉ ነገር ተረስቶ ነው። ይህ መሸነፍም አይደለም።
አሁን ተስፋ አደርጋለሁ።
ትልቅ
አሁን እኮ ቲጂም ያለችው ሪችም ያሉት ያሉ አው ተዘቅዝቀዋል። የፍቅር እናት ያኔ ይሄ አልካዱም። አው ተዘቅዝቆ ነበረ ከኛ ውስጥ ሳይሆን የሩታም ደጋፊ ሆኖ እኛ አይደለንም ሌሎቹ ቆጥተን አስወርደናል ያሉ ነው። በቃ ይሄ ነገር
ሁልጊዜ መቼም የኔ ስም ነው የሚጠራው አውቃለሁ፣ ግን አውቄ ነው ዝም የምለው። እኔ ይሄ ጨለማ ነው ማለት ነው። ዛሬም ነገም እምልላችኋለሁ ከቤተሰቦቼ ይነጥለኝ እንደወጣሁ ልቀር አንድ ቀን በሩታ ላይ ፊት ለፊት ከመጣ ለምን እንደዚህ ሆነ፣ ለምን እንደዚህ አረግሽ ብዬ እናገራለሁ። በቃ እናንተው ጋር live ወጥቼ ማለት ነው። ግን በስተጀርባ እሷን የሚጎዳ ነገር፣ እሷን እንደዚህ የሚል ነገር፣ ቤዛ ተንኮል እንደዚህ እያደረገች ነው፣ ብር እያሰባሰበች ነው። እናንተ እኔ እኮ በምን ብታስቡኝ ነው? እኔ እኮ የሰው ልጅ ነኝ፣ አስባለሁ እኮ። ያለሁትም ደግሞ በሰው ሀገር ነው። እንደዚህ መጥፎ አይደለሁም። በሰው ላይ መጥፎ ማስብ ሴት አይደለሁም። ገባችሁ? እና ይሄንን እያልሽ ከወዳ ከወዲህ ከወዳ ከወዲህ ኖች አትጠቅሙኝም፣ ለሩታም ደጋፊዎች አትጠቅሙም እናንተ ማለት ነው።
በላይነሽ ስነ ስርዓት
ሲሆን ዋሽቶ ያስታርቃል ይባላል በእናንተ መጽሐፍ በእኛም ቁርአን ማለት ነው። እኔ ሲጀመር ሰውን የመዘቅዘቅ አልገድፍም፣ በተፈጥሮዬም አልወድም። ተውም እያልኩኝ ነው። አንዳንድ ያው ሲበሰጫቸው ይኸው ቃል እያለች ሁልጊዜ እቆጣታለሁ በውስጥ። ሰው መሪያ ጊዜ ቤታችሁ የገባሁት እኔ ነኝ። ለመጀመሪያ ጊዜ ድንግል ማርያም ልጅ ቤት የገባሁት እኔ ነኝ፣ ለመግባባት ማለት ነው። እውነት ለመናገር እናንተን ሰድቤያችኋለሁ። የምሰርባችሁም ደግሞ ሴትና ሴት የሚሰዳደቡትን ስድብ ነው እንጂ እንዲህ አልፌ over የሆነ ስድብ ተሳድቤ ወይንም ቤተሰብን ወይንም ልጅን የሚነካ ስድብ እንኳን እንደዚህ የሚያስጠላ ስድብ ተሳድቤ አላውቅም። ይሄ ነገር እንደዚህ እንደዚህ እኮ ነው፣ የእሷን ጉዳት ያየ የለም። እኔም እናንተም በስደት ላይ ነው። ሁላችሁም ደግሞ ከፈለጋችሁ እስቲ ጠጋ ብላችሁ ምንድን ነው ችግሩ ብላችሁ አናግሩ ብዬ ባልኩበት ነው ስሜታዊ ስለሆኑ የዛን ጊዜ እነሱ ቆይ እርች ልጨርስ ስሜታዊ ስለሆኑ አንቺን ሰርባብኛለች፣ የሞተችውን እህቴን ሰርባብኛለች ቤዛ ብለሽ ከፍቶሽ አልቅሰሻል። እኔ ግን አልተሳልሻለሁ። ይሄ ቁርአን ይዤ እምልሻለሁ። እንኳን ልጅሽን እንኳን እኔ ለራሱ ልጅሽም ላይ ሊደርስ ይችላል፣ በአንቺም ላይ ሊደርስ ይችላል። በሴት ልጅ ላይ አንፍረድ። ተይ ይሄንን ነገር አቁሚ፣ ተይ በኋላ ትለድሚበታለሽ። ይችን ጽፌልሻለሁ። መጥፎ ነገር አልተናገርኩም፣ ግን ስዘቀዝቁኝ
ሆነም ቀረ ማለት ነው። ይድረስባት፣ ይድረስባት፣ ካጠፋች ይድረስባት። እኔ ሌላ ምንም ነገሮችን አልሸሽም።
ስሜታዊ አትሁኝ፣ ስሜታዊ አትሁኝ። የድንግል ማርያም አይባልም። እኛ በሰራነው ኃጢአት፣ እኛ በሰራነው ወንጀል ማንም አይባልም። ስለዚህ አሁንም እኔ ጨርሻለሁ። አሁንም ቢሆን እኔ ከእኔ ጥፋት ካለ ይቅርታ እላቸዋለሁ። ከእኔ ጥፋት ካለ ማለት ነው ይቅርታ ጠይቃቸዋለሁ። ከእኔ ጥፋት ያለ
ሰራሁት ነገር ካለ ይቅርታ ብለሽ በይቅርታ ይዘጋ አዎ ብለሽ
ለምን አጥፉታላችሁን? እሺ
በጣም ጉዳይ አመሰግንሻለሁ። ቲጂ ቆራቢ ነች። ቅዳሴ ላይ ቆማ live ታስተላልፋለች፣ ግን ትሳደባለች ብለሽ ቆራቢ አይደለም። ቁርብና በእኔና በአንቺ አፍ አይጠራም። አትፈልጊ ሲጀምር ትርቅ አልፈልግም። እኔ ቆራቢ ገባሽ? እኔ ቆራቢ ብሆን ባልሆን አንቺ ይመለከትሻል። ስል መጥተው የነገሩ
እኮ
እኮ ቲጂ
መጥተው የነገሩሽን እኔ አልዋሽሽም፣ እየማልኩ እነግርሻለሁ። ቲጂ መንፈሳዊ ቤት እኔ ሃይማኖቴ አይደለም፣ ግን ምክሩ ደስ ብሎኝ እዛ ሂጄ ይቅርታ ለመባባል የይቅርታን ትምህርት እያስተማረ እያለ ቤዛን ሳልቀብራ ጠይቅ ብላለችኝ። እዛ ቦታ ላይ እንዴት ይሄን ስናገራለች?
እኛ ጋርም ያለው ፎቶ ይጠፋል አይደል? ይጠፋል። ነገር ግን እሙዬ ዩቱብ ላይ ገብታ ማለት ነው የሰደበቻትን ሩታን የሰደበቻትን ቲክቶክ ላይ መታ የለጠፈችውን እሷም ታነሳለች። ዩቱብ ላይ የለጠፈችውን ታንሳልን እሙዬ።
ቆይ ቆይ ቆይ
ዩቱብ ላይ ገብታ ሩታን ሙልጭ አርግታ ሰድባታለች። ይለቀስልሽ እስከምታላት ድረስ ነው የደረሰችው። ያንን ቪዲዮ ታጥፋለች።
ዘቀዘቀ የተባለውን የግድ መነሳት አለበት፣ በእናንተም በኩል በእኛም በኩል። እናንተ ደግሞ የሩታ የሰደበቻት ነገር አለ ቪዲዮ የምትሉት ከሆነ እሱ ግድ የለም በእኔ ታዩ እሙዬ ጋ ያለም ቤዚም ጋር
ሪችን አስገቢ።
ጨርሶ አይኖርም። ይሄ ስድብ ያለበት ነገር ሁሉ እንደው በአላህ ይሁንባችሁ፣ ሁላችሁም ታነሳላችሁ። የተዘቀዘቀ ፎቶ ሁሉ ሁሉም ይነሳል።
ዜዶ የምታወርዷት ልጆች ስርዓት ያዙ። ሰይጣኔን አትጥሩ። ዜዶ የምታወርዷት የፍቅር ደጋፊዎች ስርዓት
ነገር ያካሄድን ነው እዚህ ጋር።
Comment እየመጣችሁ ሴት አሰደበች comment የምትጻፉት ቅቤና
አስቀጠርኩኝ። እናንተም ጋራ ደግሞ ማንም follow ያደረግኩ ስላልነበረ አላገኘኋችሁም። እንደገና ደግሞ እኛም ጋር ደግሞ ሰሞኑ እየገቡ አልነበረም። እኔም ደግሞ አላገኘኋቸው ማለት ነው። Anyways ብቻ ዛሬ ሰላም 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 እና በእግዚአብሔር አንድ ነገር ደግሞ
እሺ እህቴ፣ አሁን እኔ ማለት ነው 12 ሰዓት ነው በቃ ጥር ያለ ነገር።
ሪችዬ አንቺም ሰላም ያለው እንቅልፍ ማለት ነው እንድትተኝ። እኔ እውነቴን ነው፣ ስራ ምገባበት ሰዓት ነው። ስራ ሁላ ትቼው ነው ዩኒፎርም ለብሼ ነው ያለሁት። የእውነቴን ነው የምነግርሽ። በጣም ደስ ብሎኛል። ሳላስብ
በፍቅርም በኩል በሩታም በኩል ቃል መግባባት አለብን። እዚህ ጋር ቲጂ ያለች፣ የድንግልም ልጅ አለች፣ ሪች አንቺም አለሽ። ከዚህ በኋላ ፍቅርም ሆነ የፍቅርም እናት ሆነ የፍቅርም ማንም አይነት ሰው ቢሆን መዘቅዘቅ እንደሌለባችሁ።
እሺ፣ ይኸውልሽ
ቆይ ሪቺ አስጨርሽኝ አይኔማር ይሄ ነገር አንቺ
ከማለት በፊት እመኚ፣ ስሚ
ይቅርታ።
ቡዜ ውረጂ፣ ማስረጃ አለ አንቺ ጋር።
ግን አንቺ የሰው ወሬ ሰምተሽ በዓይንሽ ሳታይ
ተክልዬ ቪዲዮ ነው ያየሁት። ማርያምን ተክልዬ እማ
ማለት ነው
እኔ ስላለ ነው የተዘቀዘቀው፣ ራሴ ነው የምወጣው። ይኸውልሽ እግዚአብሔርን ነው የምልሽ። እኔ ቆሜ እጄ ላይ ማድረገዋለሁ ከኢትዮጵያ የተላከልኝ ተክልዬ የሚል እሱን እያሳየው ተዋላይ ደግሞ እመቤቴና ተክልዬ አሉ ተዋላይ ማለት ነው። ማርያምን ጓደኛ ቤት ሄጄ የተነሳሁት ይኸው እመብርሃን ይሄን ጾም አታስጨርሰኝ፣ ለሀገሬ ምድር አታብቀን ተክልዬ። እኔ በሳቸው አልምልም። እግዚአብሔርን በጣም ነው የተናደድኩት። ከዛ ወዲህ ነው እንደውም ተሳዳቢ ሆንኩት። በጣም ነው የተናደድኩት። ለምን እኔ ነኝ ዝቅ ያልኩት፣ እኔ ነኝ ባለጌዋ። በቃ እኮ ችግር የለውም። እሷም እኮ የእምነቱ ተግረድኳት። ይኸው ለአንቺ ብዬ አወረድኳለች። እሺ ብዬ እፍ ያልኩት። እሷ ግን ይቅርታ ተጠየቀች። እኔ በይቅርታ አምናለሁ። ይቅርታ ብላለች። በቃ ዘግተናል፣ ዘግተናል፣ ዝጉት በቃ ብያታለሁ። አረ ማርያምን ተቀብያታለሁ። ችግር የለም። በቃ ጥፋቷን አምና ይቅርታ ስላ
አይደለም።
በይቅርታና በይቅርታ የምናምን ሰዎች ነን። ማለት ሰው ልጅ ነንና እንሳሳታለን፣ እናጠፋለን። አይደለም እኛ ቀርቶ እግር ለእግር እንኳን ሲሄድ ይጋጫል። እኛ እዚህ ጋር ሊያዳርስን የቻለን ፍቅርን ጠርተናት አይደለም። ፍቅር እህታችን ናት። እንቹን አይተው አብደዋል፣ faint ነቅለዋል። አልተነገረንም። ይሄ ነገር በጣም ነው የምንሳደበው። ሰማይንና ምድር የተሸከመው ቀጣይ እሷ ናት የተሸከመችው ማለት ነው። እናትን እንሰድባለን፣ ግን
አይደረስም። በቃ ለምክንያት ነው የሆነ።
ለምሳሌ ዛሬ የሆነች ልጅ ሩታን ዘቅዝቃታለች። የማ profile ነው ያደረገችው? የሄለንና የማርክን ነው። ከዛ አይደለም ተጣላን፣ እኛ ገባንና ተነጋገርን። አስወርዱ፣ የፍቅር ደጋፊ ነች። የፍቅርን profile አድርጋ ነው ልጅቷ እሙቲንና
አንዳንዱ እየገባ ምንም ነገር ሳታወራ ወርቅዬ ነጆ እግዚአብሔር ያክብርልኝ ሰዓት ሄዱብሽ። እኔ ስራ እውነት ነው የምነግረው ሁላችንም ጋር ማለት
አንድ ላውራ። Love እኔ ላውራ በማርያም በማርያም እኔ መዘቅዘቅ ይችላል። ለምን ይሄንን group የከፈትኩት እኔ ነኝ። ማንም ሰው ቤተሰቦችን እንዲናገርብኝ አልፈልግም። ማንም ሰው ማለት ነው። ማንም ሰው ሀቅና እውነት ስላለኝ ነው እኔ ጋር ይሄንን group የፈጠርኩት።
ፈጣጊ ቀስ በይ።
እርቅና ክሬ እኔ በህይወት ዘመኔ ማንንም ሰው ፈርቻ አላውቅም። አንድ ፈጣሪ ነው የምፈራው።
ወይኔ የድንግል ማርያም ልጅ ምን ሆነሽ ነው?
አቅም የሰራሁት ነገር ካለ ይቅርታ አድርጉልኝ። ደግሞ እኔ በእርግጥ እስካሁን የዘቀዘቅኩትም የለም ልዘቀዝቅም አልችልም። Even profile እንኳን ቀይሬ አላውቅም። ለምን የገባሁበት ዓላማ
አንቺ አሁን አሁን
ነው። የአባቱን ፎቶ ላልሽው ነገር
አውሩ፣ ስለ ፍቅር አናወራም። በቃ እኛም አንነካችሁ፣ እናንተም አትኩ። እናንተም እንደደገፋችሁ አትቀጥሉ፣ እኛም እንደደገፍናት እንቀጥላለን።